ብዙ ሰዎች በተለይም ህጻናት በፀጉር ቅማል ይሰቃያሉ። ብዙ ጊዜ ተነስቶ ስራ ቦታ ለመሄድ፣ ትምህርት ቤት ወይም ደግሞ ወደ ውጭ ለመውጣት፣ ሰው ፊት ለመቅረብ እጅግ በጣም ይፈራሉ። በቅማል ምክንያት ማለት ነው። ቅማል 20 ሚሊየን የሚሆኑ የዓለም ህጻናት ቅማል አለባቸው። 20 ሚሊየን ህጻናት። ስለዚህ በዚህ ምክንያት የራስ መተማመናቸው ይቀንሳል። እንዲሁም ደግሞ ትምህርት ላይ ያላቸው ብቃት ወይም performance ይቀንሳል ማለት ነው። ስለዚህ ዛሬ የምናወራው ስለ ፀጉር ቅማል ዋና ዋና መፍትሄዎች ነው፣ መድኃኒቶችንም ጨምሮ ማለት ነው። ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ዶክተር ሳራ ዮሐንስ ነኝ፣ family doctor። እንኳን ወደ YouTube channel ላይ በሰላም መጣችሁ። ለዚህ YouTube channel አዲስ የሆናችሁ ከታች subscribe በማድረግ እና የደውል ምልክት መጫን እንዳትረሱ። ሌሎች ቪዲዮዎች ይደርሷችኋል። አብራችሁን ቆዩ። የፀጉር ቅማል ወይም ደግሞ hair lice በሳይንሳዊ ስም አጠራሩ Pediculosis humanus capitis በመባል ይታወቃል። ያው ቅድም እንደነገርኳችሁ ወደ 20 ሚሊዮን የሚጠጉ በዓለም ዙሪያ ያሉ ህጻናት የፀጉር ቅማል አለባቸው። እንግዲህ አንድ ቅማል ያው ሴት ወይም ወንድ ሊሆን ይችላል። ሴቷ ቅማል በቀን ውስጥ ከ7 እስከ 10 እንቁላል ትጥላለች። እንዲሁም ደግሞ ለአንድ ወር ያህል አንድ ቅማል ይኖራል በህይወት ማለት ነው። ከዛ እነዚህ እንቁላሎች ደግሞ ወደ ቅማል ይቀየራሉ ማለት ነው። እንዲሁም ቅጫም የምንለው ያው እንቁላል፣ እቺ የፀጉር ቅማል የጣለችው እንቁላል ቀለማቸው ወደ ከቡኒ ትንሽ ነጣ ወደ ማለት አይነት ቀለም አለው። እነሱ ያው nits ይባላሉ ማለት ነው። እና ደግሞ ብዙ ጊዜ የፀጉር ቅማል ካለ የፀጉር ማሳከክ ይኖራል። እንዲሁም ደግሞ ከጆሮ ጀርባ እና ከአንገት የላይኛው አንገት አካባቢ ማሳከክ እና ደግሞ ያው አንዳንዴ ያከኩበት ቦታ ላይ ትንሽ መስመር መስመር ነገር ያው ያከኩበት ምልክት ይኖራል ማለት ነው። ያው እንግዲህ የፀጉር ቅማል የሚኖረው scalp ላይ ወይም ደግሞ የራስ ፀጉር ያለበት ቆዳ ላይ ነው የሚኖረው። ምንድነው የሚመገበው? የሰው ደም ነው የሚመገበው አንድ ቅማል ማለት ነው። እንዲሁም ሌላ እሱን ተከትሎ፣ ቅማልን ተከትሎ ማንኛውም የሰውነትም ሊሆን ይችላል፣ የፀጉርም ሊሆን ይችላል፣ ተከትሎ ምንም አይነት የሚመጣ ህመም የለም። እንዲሁም ደግሞ ከእንስሳት ወደ ሰው አይተላለፍም። ስለዚህ በራሳቸው ያው ቅድም እንደነገርኳችሁ የራስ መተማመንን መቀነስ፣ confidence ማጣት እንዲሁም መጨናነቅ፣ ጭንቀትን ነው የሚጨምሩት እንጂ ያው ፀጉር ላይ ወይም ደግሞ የሰው ጤና ላይ ምንም አይነት በሽታ አያመጡም ማለት ነው። ያው ቅማል በራሱ መብረር ወይም ደግሞ መዝለል አይችልም። ያው ቀስ ብለው ነው ፀጉር ዘለላ ላይ እየወረዱ ወደ ታች ሄደው የፀጉር ቆዳ ላይ ደም የሚመጡት ማለት ነው። በቀን ውስጥ የፀጉር ቆዳን፣ የአንድ ሰው የፀጉር ቆዳን እስከ አምስት ጊዜ bite ያደርጋሉ፣ ይነክሳሉ፣ ደም ይመጣሉ። ደም በሚመጡበት ሰዓት ላይ anticoagulant ወይም ደግሞ ደም እንዳይጓጉል የሚያደርግ ኬሚካል anticoagulant እንትን ይላሉ፣ ይረጫሉ። ስለዚህ ያ ኬሚካል አለርጂ፣ የቆዳ አለርጂ በማምጣት ማሳከክ ምልክት ይኖራል ማለት ነው። ሁሉም ሰው ማወቅ ያለበት ነገር ምንድን ነው? መተላለፊያ መንገድ ነው። ያው ብዙ ጊዜ ወላጆቻችን ወይም ደግሞ እንደዚህ በባህል ሰፈር ውስጥ፣ ሀገራችን ውስጥ በአብዛኛው ቦታዎች ላይ ዝናብ ላይ አትውጡ ቅማል ይዛችኋል ነው የሚባለው። ውሃ ላይ አትውጡ ቅማል ይዛችኋል ነው የሚባለው። ስለ መተላለፊያ መንገድ ማወቅ አለባችሁ። ስለዚህ በምንድን ነው የሚተላለፈው የፀጉር ቅማል የሚለውን ካወቅን ለሕክምናውም ላይም ቀላል ነው የሚሆነው ማለት ነው። ስለዚህ ህጻናቶች specially ለምሳሌ ከጓደኞቻቸው ጋር ኮፍያ በሚቀያየሩበት ሰዓት ልብስ ሊሆን ይችላል፣ ሻሽ ሊሆን ይችላል፣ ወይም ደግሞ የፀጉር ቅማል ያለበትን አንድ ሰው ማበጠሪያ፣ ማንኛውም የፀጉር መሳሪያ ለፀጉር የሚጠቀሙ ፀጉር ማስያዣም ሊሆን ይችላል፣ ቲያራም ሊሆን ይችላል። እሱን share ማድረግ፣ መጋራት ያው ቅማል ካለበት ሰው ወደ ሌላ ሰው ይሄዳል ማለት ነው። እንዲሁም ደግሞ ቤት ውስጥ፣ አንድ ቤት ውስጥ የሚኖሩ ቤተሰብ ልጆች፣ ያው ብዙ ልጆች ካሉ ወይም ደግሞ እናት አባት ወይም አንድ ሰው ቅማል ያለበት ፀጉር ላይ ሰው ካለ በቀላሉ ይሄዳል ማለት ነው። ስለዚህ ልብሶች ይኖራሉ፣ የትራስ ጨርቅ ይኖራል፣ ሻሽ ይኖራል፣ የአልጋ ልብስ እንዲሁም ማንኛውም ልብሶች እሱ የሚያደርገው ልብሶች ላይ እነዚህ የቅማሎቹ ወይም ደግሞ እንቁላላቸው ሊኖር ይችላል ማለት ነው። ስለዚህ ዋና መተላለፊያ መንገድ ይሄ ነው። ያው ሁላችሁም እንግዲህ እንደምታውቁት በእኛ ሀገር ውስጥ አብዛኛው ወላጆች ለቅማል ብለው ልጆቻቸውን ሐኪም ቦታ አይወስዱም።
የቆዳ ሐኪም ጋር አይወስዱም። ቤት ውስጥ ባለው ነገር ወይም ደግሞ በራሱ ጊዜ ይጠፋል ብለው ብዙ ጊዜ አይወስዱም። ግን ይሄ ምንድነው ህጻናት ላይ ከባድ የሆነ የራስ መተማመናቸውን፣ ከጓደኞቻቸው ጋር ሲውሉ ዝቅተኝነት ስሜት እንዲሰማቸው በጣም ትልቅ ጫና ያሳድራል። ስለዚህ ማንኛውም ሰው ቅማል ያለበት ሰው የቆዳ ሐኪም ጋር በመሄድ መታከም ትችላላችሁ፣ ወይም ጠቅላላ ሐኪም ጋር በመሄድ መታከም አለባችሁ። ምክንያቱም quality of life ወይም የአኗኗር ሁኔታን በጣም ያዛባል፣ ችግር ያመጣል ማለት ነው። ስለዚህ መታከም አለባችሁ ማለት ነው። እናንተ በቤት ውስጥ ምን ማድረግ ትችላላችሁ? በመጀመሪያ ቅድም እንዳልኩት እንዳለ የምትጠቀሟቸውን ልብሶች፣ የአልጋ ልብስ፣ የትራስ ጨርቅ፣ ሻሽ እንዲሁም የተለያዩ ልብሶች በሞቀ ውሃ ያው መቀቀል ማለት ልብሶቹን ተቀቅለው እንትን ማለት አለባቸው፣ ወይም መጣልም ካስፈለገ መጣል ያስፈልጋል። ከዛ ወይ በቀዝቃዛ ውሃ ካጠባችሁ በኋላ ልብሳችሁን መተኮስ በካውያ ያስፈልጋል ማለት ነው። ስለዚህ ይሄ ዋናው ነገር ነው። የግል ንጽህና መጠበቅ፣ ፀጉርን በየጊዜው መታጠብ ያስፈልጋል። ምክንያቱም የፀጉር ቅማል ንጹህ የሆነ አካባቢ አይፈልግም። ስለዚህ ፀጉራችሁን በየጊዜው በታጠባችሁ ቁጥር እየቀነሰ እየቀነሰ ይመጣል ማለት ነው። ስለዚህ የግል ንጽህናን መጠበቅ ዋነኛው ነገር ነው። ሌላው ነገር ምን ማድረግ ትችላላችሁ? በሞቀ ውሃ ፀጉራችሁ መታጠብ። ብዙ ጊዜ 54 ዲግሪ ሴልሺየስ ያህል ሙቀት ያለው ውሃ ፀጉራችሁን ብትታጠቡ ያው አካባቢውን ለመኖር ምቹ አያደርገውም ማለት ነው ለቅማሎቹ። ስለዚህ እነሱንም በመቀነስ ደረጃ ይረዳል ማለት ነው። ከዛ ያው የተለያዩ ቅባቶች specially olive oil ወይም የወይራ ዘይት በየጊዜው መጠቀም፣ ካልተቻለ ደግሞ petroleum jelly ወይም ቫዝሊን እናንተ የምታውቁት ሙሉ በሙሉ መቀባት ወይም ደግሞ በእኛ ባህል ቅቤ መቀባት ያው ቅማሉን suffocate ያደርገዋል፣ ኦክሲጅን ወይም ደግሞ የአኗኗር ሁኔታውን ያዛባበታል ተብሎ ስለሚታሰብ እነዚህ ሶስቱ ቅባት ነክ ነገሮች ቅማልን በመቀነስ ደረጃ ትልቅ ሚና ይጫወታሉ። ከዛ ደግሞ የኒም ቅጠል ያው በተፈጥሮ antiparasitic ወይም ያው ትላትል ጥገኛ ትሎችን እንዲሁም ደግሞ ቅጫም ሌሎችን ነገሮች ቁንጫም የመሳሰሉት የሚያጠፋ ቅጠል ነው። ስለዚህ የኒም ዛፍ ቅጠልን በውሃ ከቀቀላችሁት በኋላ ከዛ ውሃውን አጠላችሁ መታጠብ፣ ፀጉራችሁን መለቃለቅ ማለት ነው። ሌላው ነገር ነጭ ሽንኩርት እና ያው የሎሚ ጠብታም ጠብ ማድረግ ትችላላችሁ። በውሃ እንትን ካደረጋችሁ ነጭ ሽንኩርትና ሎሚውን ተፈጭቶ በውሃ mix አድርጋችሁት ማጥለል እና የሆነ ሰዓት ታጥባችሁ ፀጉራችሁን መሀል ላይ ማቆየት እስከ 30 ደቂቃ ማለት ነው። ከዛ መታጠብ እሱም ጥሩ ነው። ነጭ ሽንኩርት ጥሩ የሆነ antiparasitic effect አለው። ሌላው ያው ፀጉርን መላጨት ወይም ሙሉ በሙሉ መቆረጥ ሕክምናውን ቀለል ያደርገዋል። ከዛም ደግሞ ካልተቻለ ማበጠር፣ በጣም ቀጭን የሆነ ክፍተት ያሉት የብረት ማበጠሪያ ያለ እርጥብ ፀጉር ቢሆን ጥሩ ነው። Wet hair combing ይባላል። በየጊዜው ማበጠር። ስታበጥሩ ብዙ ጊዜ አንደኛ ቀን፣ አምስተኛ ቀን፣ 9ኛና 13ኛ ቀን ብላችሁ ብታበጥሩ በጣም ጥሩ ነው። ከዛ ደግሞ የራሳችሁን የፀጉር ማሳመሪያ መሳሪያዎች ማበጠሪያ ሊሆን ይችላል፣ መተኮሻ መሳሪያዎች፣ ፀጉር ማሳዣ፣ ሻሽ የመሳሰሉት ከሌላ ሰው ጋር አለመጋራትም ወሳኝ ነገር ነው። ፀጉራችሁን ደግሞ መቆረጥ ካልቻላችሁ ወደ ላይ ከፍ አድርጋችሁት ብታስይዙትም ጥሩ ነው ማለት ነው። ሌላ ደግሞ ሕክምና ያው መድኃኒቶች ናቸው። የተለያዩ ሻምፖና ሎሽን ወይም ደግሞ ክሬሞች መድኃኒቶች አሉ ያለ ሐኪም ትዕዛዝ እናንተ መግዛት የምትችሏቸው። ለምሳሌ የ malathion ሻምፖ አለ። Malathion ሻምፖ ያው ከተቀባችሁት በኋላ ከ2 ሰዓት እስከ 8 ሰዓት ድረስ አቆይታችሁ በንጹህ ውሃ ሞቅ ባለ ውሃ መታጠብ። ፀጉራችሁን ከ2 እስከ 3 ቀን ባትታጠቡ፣ በሻምፖ ባታስነኩ ይመከራል። እነዚህ መድኃኒቶች እስኪሰሩ ድረስ ማለት ነው። ሁለተኛው ደግሞ የ permethrin ክሬም ወይም ደግሞ ሎሽን አለ። Permethrin በ1% መልክ ይገኛል። እሱም ያው ትቀቡና ከዛ 10 ደቂቃ ማቆየት ትችላላችሁ። ከዛ አሁንም በለብ ባለ ውሃ መታጠብ ያስፈልጋል። ሌላው ivermectin 0.5% ሻምፖ አለ። ስለዚህ ያው እነዚህን እንግዲህ ሻምፖዎች እና ሎሽኖች ፀጉራችሁ ላይ apply ስታደርጉ ያው ካቆያችሁ በኋላ instruction ኑን ማንበብ አለባችሁ። አጠቃቀሙን በደንብ መድኃኒቶቹ ላይ ይገለጻሉ። በእነሱ መሰረት አጠቃቀም ሳታዛቡ መጠቀም፣ በሳምንት አንዴ ወይም በ10 ቀን አንዴ መድገም ሊያስፈልግ ይችላል። ምንጊዜም ከመድኃኒቶቹ በኋላ ከሎሽኑ ወይም ከሻምፖ በኋላ ፀጉራችሁን ሞቅ ባለ ውሃ፣ ለብ ባለ ውሃ መታጠብ አለባችሁ። ቢሆን ጥሩ ነው፣ በደንብ ወደ ውስጥ እንዲገባ ተብሎ ይታሰባል። የፀጉር ቀዳዳ ክፍተት ስለሚኖር ማለት ነው። ከ2 እስከ 3 ቀን ደግሞ በምንም አይነት ሌላ ሻምፖ ባታስነኩ ጥሩ ነው፣ መድኃኒቱ እንዲሰራ። ሌላው ነገር ምንድን ነው? ቤት ውስጥ የፀጉር ማድረቂያ ያላችሁ ሰዎች ያው ትንሽ ሙቀቱን ትጨምሩትና ፀጉራችሁ ስር እንዲህ እያደረጋችሁ በፀጉር ማሞቂያዋ ፀጉር ስር ብዙ ጊዜ እንቁላሎቹን የሚጣሉት እዛ ስለሆነ ያው ከፍተኛ ሙቀት apply ማድረግ ጥሩ ነው። እንዲሁም አንዳንድ ውጭ ሀገር ያሉ የቆዳ ክሊኒኮች ውስጥም heat therapy፣ ከፍተኛ ሙቀት ያው በፀጉር ስር ማድረግ ለቅማል ማስወገጃ መንገድ ይሰጣል ማለት ነው። እንግዲህ ያው በእነዚህ ሁሉ መንገዶች እናንተ ሞክራችሁ ለውጥ ከሌለ በቆዳ ሐኪማችሁ የተለያዩ የሚዋጡ መድኃኒቶች ይሰጣችኋል። ስለዚህ እነዛ መድኃኒቶች በአግባቡ መጠቀም ያስፈልጋል ማለት ነው። ለዛሬ ያዘጋጀውላችሁ ያው የፀጉር ቅማልን ማጥፊያ መንገዶች እነዚህን ይመስሉ ነበረ። ማንኛውም ጥያቄና አስተያየት ካላችሁ ከታች አሳውቁኝ። ዶክተር ሳራ ዮሐንስ ነኝ፣ family doctor። ለዚህ YouTube channel አዲስ የሆናችሁ ከታች subscribe በማድረግና የደወል ምልክት መጫን እንዳትረሱ፣ ሌሎችም share ማድረግ እንዳትረሱ። ምክንያቱም ይሄ በጣም አስፈላጊ ቪዲዮ ነው። በፀጉር ቅማል የሚቸገር ብዙ ሰዎች አሉ። ብዙ ሴት ልጆች ያሏቸው ወላጆች አሉ። እንዲሁም ወንዶችም ይቸገራሉ። ግን ሴቶች specially ፀጉር ረጅም ስለሆነ በጣም ይቸገራሉ። ስለዚህ save ማድረግ፣ share ማድረግ እንዳትረሱ ለወዳጅ ለዘመዶቻችሁ። የ dermatologist ወይም ደግሞ የቆዳ ሐኪም በፍቅረ ሰላም አጠቃላይ ሆስፒታል ያው ሲኤምሲ ከቅዱስ ሚካኤል ቤተክርስቲያን ፊት ለፊት ከጋስት ሞል ጀርባ፣ ያው እኔም ያለሁበት ቦታ ነው፣ እዛ ይገኛል ማለት ነው። ሕክምናውን እኛም ሆስፒታል ማግኘት ትችላላችሁ፣ ወይም ደግሞ ማንኛውም የመንግስት ጤና ተቋም፣ ጤና ጣቢያም ሊሆን ይችላል፣ ያው ሪፈራል ሆስፒታልም ሊሆን ይችላል ማለት ነው። ወይም በግል የቆዳ ሐኪም ጋርም ሄዳችሁ ሕክምናውን ማግኘት ትችላላችሁ ማለት ነው። ችላ ማለት የለባችሁም። የፀጉር ቅማልም of course እንደ ህመም መቆጠር አለበት ማለት ነው እና መታከም አለባችሁ። መልካም ቆይታ። ሁላችሁንም ወዳችኋለሁ። ቻው።